አላችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይህ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው ከ part 4 የቀጠለውን exercise ኡን ሰርተን ነበር 1.4ን። ዛሬ ደግሞ 1.4 operation of set የሚለውን in detail ደስ በሚል ሁኔታ በማረ እንማማራለን። ምን ይላችኋል? Union፣ intersection፣ complement፣ difference እያለን እያንዳንዷን detail እንማማራለን። እስኪ ወደ ትምህርቱ እንሂድ። መልካም ጊዜ መልካም ቆይታ ይሆንላችሁ። ታዲያ comment፣ like፣ subscribe፣ comment ማድረጋችሁን አትዘንጉ እያለን ወደ ትምህርቱ እንሄዳለን። እዚህ ጋር union of intersection ይለናል። ይሄን ጥያቄ እነዚህን ጥያቄዎች በኋላ ከሰራን በኋላ እንመልሳቸዋለን እያለ ነው። Activity እዚህ ጋር ሁልጊዜም ሲመጣ ማነቃቂያ ነው። በኋላ ግን እነዚህ ጥያቄዎች እንመልሳለን ትምህርቱን ከተማርን በኋላ። እናንተ እንደምትሰሩትም ተስፋ አደርጋለሁ፣ ወይ አብረን እንሰራዋለን። የመጀመሪያው Venn diagram ነው። Venn diagram ታውቃላችሁ። ከዚህ በፊት ስምንተኛ ክፍል ስንማር set ኦች፣ ስለ ዘጠነኛ ክፍል ስንማር ስለ set ስናወራ ምን ብለናል? በ picture የማስቀመጥ ሂደት ነው። ስለዚህ Venn diagram ብለን ስንጠራ Venn diagram ማለት እንደዚህ ያሉ ሁለት set ኦች ካሉ፣ ይሄ A እና B ካለን በእንደዚህ አይነት መልኩ የምናስቀምጥበት ወይንም እንደዚህ ብቻ ይሄ A ነው ይሄ B ነው እያለን የምናስቀምጥበትን ሂደት ወይንም እንደዚህ ያደረግን ይሄ A ነው ይሄ B ነው እያለን የምናስቀምጥበትን የአቀማመጥ ሂደት ነው ምን የሚለን Venn diagram የሚለን። ስለዚህ ሌላ ነገር አይደለም ማለት ነው። Okay፣ ይሄን ሀሳብ ከያዛችሁልኝ ምን ይላችኋል? The schematic or pictorial representation of set involves discussion. Usually set of are represents interlocking of circle ይላቸዋል። ላይ በምንድን ነው interrelate work የምናደርጋቸው? በ circle ነው which is enclosed rectangle ይላቸዋል። ስለዚህ which represents universal set። እዚህ ጋር Venn diagram የሚያሳያችሁ ይሄን ነው ማለት ነው። Venn diagram ይሄ ማለት ነው። አሁን የዚችን ሀሳብ ላስረዳችሁ፣ ከዛ ቀጣዩ ደግሞ እንረዳለን። ምንድን ነው የዛ ሀሳብ? ይሄ Venn diagram ተቀምጧል። ይሄ Venn diagram ተቀመጠ ማለት A union B፣ U ባለፈው ምን ብለናል? ቅልቅል ወይም universal set እያለን ስናወራ ነበር። ስለዚህ ያንን AU የ AU ማለት ሁሉንም ቅልቅል የያዘ ነው ብለናል አይደል? ስለዚህ ይሄ ቅልቅል ማለት ሁለቱንም ነው የሚያዘው። ወይንም እዚህ ጋር እንደምትመለከቱት የሁለቱ ዩኒየን ቅልቅል ማለት ምንድነው? ሁለቱም ጋር ያለ ማለት ይሄ ማለት ይሁት እዚህ ጋር set A set B አለ። ይሄ U ማለት universal set ይባላል። ማና ማን የያዘ? የ A ን እና የ B ን ጠቅልሎ የያዘው universal set ይባላል። አያችሁ ሳር? ስለዚህ የ A እና የ B ለየብቻቸው set ኦች ይሄ set ነው፣ ይሄ set ደግሞ የ B ነው። ስለዚህ ሁለቱም የሚጋሩት ደግሞ ይሄ አለ intersection ኣቸው የጋራም ይሆናሉ። ስለዚህ የጋራቸውን ጨምሮ እነዚህ ሁሉም በጠቅላላ ምን ተብለው ይጠራሉ? ምን ይባላል ማለት A union B ይባላል ማለት። ስለዚህ ከዛ ምንድነው ይሄ ማለት ነው U ይሆናል ማለት ነው፣ universal set። ይችን ከቅልቅል የምትለዩባት እንደዚህ ታረጓታላችሁ። አያችሁ፣ እንደዚህ ምልክት ከላይኛው ላይ እንደዚህ ታረጓታላችሁ። ከዛ ልዩነቱን ታውቁታላችሁ ማለት ነው። ከምን ጋር እንደማይ እንዳይቀላይ ከዩኒየን። አያችሁ፣ ዩኒየን ዝም ብሎ እንደዚህ ነው። ያኛው ግን ምን ታደርጉታላችሁ? U ን ትሰሩና ከላዩ ላይ እንደዚህ አይነት ምልክት ታስቀምጡበታላችሁ። Okay፣ ይሄንንም difference ኡ እንዳይጋጭባችሁ በዚህ መለየት ትችላላችሁ። ስለዚህ ይሄ ማለት ነው የ X element ኦች በጠቅላላ ይሄ ማለት ምንድነው? የ X element ኦች X element of A እንደገና X element of B ማን ውስጥ አሉ? እዚህ ውስጥ አሉ እንደማለት ነው። ስለዚህ ይሄንን ነው የምትይዙኝ። ለምሳሌ የ A element A B ቢሆን የ B element ደግሞ ማን ቢሆን A 1 2 ቢሆን ማለት ነው። እንደዚህ ከሆነ ምን ይሆናል ማለት ነው? የዚህን ስዕል በስዕል ብትገልጹት A ይውልኝ A union of B ልበል። የሁለቱ ቅልቅል ማን የሚሆነው? A B አይደለ? A B ማን አለ ከዛ ቀጥሎ 1 2 ይሆናል ማለት ነው። ቅልቅሉ ይሄ ነው። አንድ double ስለሆነች double ጊዜ አይጻፍም። ስለዚህ ይሄ ነው። አሁን በ Venn diagram ብናስቀምጠውስ? በ Venn diagram ስታስቀምጡት እንደዚህ ይሆናል ማለት ነው። በ Venn diagram ስታስቀምጡት የጋራቸው ማን ያለችው A ነች። እችን A ን እዚህ ጋር ታስቀምጡታላችሁ። ከዛ B እዚህ ጋር ይሆናል። እዚህ ጋር ደግሞ አንድና ሁለት ይሆናሉ ማለት ነው። ይሄኛው ማን ነው? ይሄ A ነው። ይሄኛው ደግሞ B ነው ማለት ነው። የ A ይሄኛው ስፍራ ነው። ስለዚህ የ A ማና ማን ይዟል ማለት ነው? A እና B ን ይዟል ማለት ነው። B ደግሞ ይሄ ነው። ስለዚህ ማን የጋራቸው A ስለሆነች ይሄንን A ን አንድን ሁለትን ይዛል። ስለዚህ ይሄን የማስቀመጥ ሂደት ነው እዚህ ጋር የሚያስረዳ። ግልጽ ነው አይደል? Okay፣ ወደ ቀጣዩ እንሂድ። ወደ ሁለተኛው ጋር ደግሞ ልምጣ። የሁለተኛው ሀሳብ ላይ ደግሞ ልምጣ።
ይሄ ደግሞ የሚላችሁ ምንድን ነው? ከቅድሙ የሚለየው የጋራቸው intersection የምንለው የጋራ ነው። ይሄ ለምሳሌ A intersection B፣ ስለዚህ ይችኛዋ U የተባለችው ስትገለበጥ እንደማለት ነው፣ intersection ያሰኛል። Intersection ደግሞ ማለት A B ማለት X element of A ነው፣ X element of B ነው። ይሄ ደግሞ ይኸው እዚህ ጋር በዚህኛው ላይ ተከቧል። ይሄ ማለት ማሰላችሁ አሁንም በ example ልውሰድላችሁ። A ን ምን ልውሰድላችሁ? 2 4 6 ልውሰድላችሁ። ከዛ እዚህኛው ላይ ደግሞ B የተባለው element ላይ ደግሞ ማን ልውሰድ? አንድ ሁለት ሶስት ልውሰድ ማለት ነው። አንድ ሁለት ሶስት ልውሰድ። ስለዚህ A intersection B፣ በዚህ A intersection B ልውሰድ። Okay, A intersection B፣ የዚህ A intersection B ስፈልግ እነማን ማን ነው የሚሆነው? እዚህ ሁለት አለ፣ እዚህ ሁለት አለ፣ እዚህ ሁለት አለ ሁለት። ስለዚህ ሁለትን አስገባው። ስለዚህ ሌላ አለ የሚመሳሰል? የለም። ስለዚህ የጋራቸው የምትሆነው ይህች ነች ማለት ነው። የጋራቸው ይህች ነች። ስለዚህ በ picture ባስቀምጠው ምን ይሆናል ካላችሁኝ፣ በ Venn diagram ባስቀምጠው፣ በ Venn diagram ብታስቀምጡት ምንድነው የሚሆነው ማለት ነው? ከላይ ያለው ማን ያለው? ሁለት እዚች ጋር ትሆንና እዚህ ጋር አራትና ማን አለች? አራትና ማን አለች? አራትና ስድስት እዚህ ላይ ትሆናለች። እዚህኛው ላይ ደግሞ ማና ማን አለ? አንድና ስንት አለ? ስንት አለች? ሶስት አለች ማለት አንድና ሶስት ይዛባል። ስለዚህ ይሄኛው A ነው፣ ይሄ B ነው ማለት ነው። ስለዚህ እኛ የተጠየቅነው የትኛው ነው? እዚህኛው ላይ ሳይሆን ይችኛዋን ነው ማለት ነው። Okay፣ የጋራቸው ማነች? ይችን የተጠየቅነው። ለዛ ነው ግራፉ ላይ ስትመለከቱት intersection ማለት A እና B እዚች ጋር ስንት ነች? ሁለት ነች። ይቺ ነች መልሷ እንደማለት ነው። አያችሁት? ማንን ትተዋላችሁ ማለት የዚህንና የዚህን ትተዋላችሁ፣ የዚህኛውን አያችኋል። ስለዚህ ይሄ ሁለት ይሆናል መልሴ ማለት ነው። ግልጽ ነው። ስለዚህ ሁለት element የጋራቸው ሁለት ነው የምትሆነው ማለት ነው። በዚህ አይነት መልኩ ነው የምሰሩት ማለት። ስለዚህ በጣም ቀላል የሆነ ነው ማለት ነው። እሺ፣ ወደ ቀጣዩ እንሂድ። ወደ ቀጣዩ ላይ አስተውሉ ይላቸዋል። ይችን አስተውሉ ላይ ምንድን ነው? የሁለት set ኦች የጋራ ከሌላቸውስ empty set ይሆናል። ይሄ ማለት በ example ወስድላችሁ የ A element ኦች ሁለት፣ አራት፣ ስድስት እየሆነ ቢሄድ ከዛ ቀጥሎ ደግሞ B ላይ ደግሞ እንሂድ፣ አንድ ሶስት አምስት ልውሰድ። አሁን የ A intersection B ምንድነው አላቸው የጋራ? የላቸውም። ስለዚህ empty set ወይንም በምን ማስቀመጥ ትችላላችሁ? በዚህ በባዶ ስብስብ በሁለቱም ወይ በዚህ ወይ በዚህ መመለስ ትችላላችሁ። የጋራ የሚያሰኛቸው ምንም የለም። እዚህ ሁለት አለ፣ እዚህ ሁለት የለም። እዛ አንድ አለ፣ እዛ አንድ የለም። አራት እዛ አለ፣ እዛ አራት የለም። ሶስት እዛ አለ፣ ሶስት እዚህ የለም። ስድስት እዚህ አለ፣ እዚህ ስድስት የለም። እዚህ አምስት አለ፣ እዚህ አምስት የለም። አይቷል። ምንም የሚያመሳስላቸው ስለሌለ በዚህ ይሄንን መያዝ ትችላላችሁ። Okay፣ ግልጽ ነው። Nice። ወደ ቀጣዩ እንሂድ። ይህን ከያዛችሁልኝ ወደ example እንሂድ። ይችን example አብረን እንስራት እስኪ። ይችን example የሰጠኋችሁንም example እየጨመራችሁ እዚህ ላይ ያሉትም አብረን እየጨመርን እንሰራለን። አሁን የ A element ኦች አሉ። የ A element ኦች 0፣ 1፣ 2፣ 3፣ 5፣ 7 አሉ አይደል? ስለዚህ እነዚህ ናቸው ያሉት። የ B ን ደግሞ እንውሰድ። የ B ደግሞ እነማን ናቸው? 1፣ 2፣ 3፣ 4፣ 4፣ አምስት የለም፣ ስድስት፣ ሰባት አለ። እዚህ ላይ ግን ስንት ነው ያለው? 0፣ 1፣ 3። ይሄን እዚህ ጋር የሌለ set ውስጥ የሌለ አስገብቻለሁ አይደል? ስለዚህ ይችን 1 0 1 3 5 5 7 እንደዚህ ነው ያሉት። ስንት element ኦች ያሉት? የዚህኛው አምስት፣ የዚህኛው ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አሉት ማለት ነው። ስለዚህ በዚህ መሰረት draw the Venn diagram A union B and A union A intersection B ይላል። የመጀመሪያው ቅልቅሎቹን ነው የሚለን። ቅልቅሎቹን Venn diagram እናስቀምጥ ነው የሚለን። A union of B ብናረገው ምንድን ነው የሚመጣው? እነዚህ ላይ የማይመሳሰሉትን ማስቀመጥ ነው። ስለዚህ ዜሮ ምን ይሆናል? ዜሮ መጀመሪያ list እናድርጋቸውና በዚህም Venn diagram ላይ ቅልቅሉንም list አድርጉ ስለብንባል እኔ ሁለቱንም ላሳያችሁ። List እናደርጋለን፣ ከዛ በ Venn diagram እናስቀምጣለን። ዜሮ፣ አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት አለ፣ ስድስት አለ፣ ሰባት አለ። አይ ስለዚህ እዚህ ጋር ዜሮ አለ፣ አንድ አለ፣ ሁለቱም ጋር አንድ ይወሰዳል። ሁለት አለ እዚህ፣ እዚህ ሁለት የለም፣ ሁለት ይገባል። ሶስት እዛ አለ፣ ሶስት አለ ይገባል። አምስት አለ፣ እዚህ አምስት የለም። ከዛ በፊት አራት አለ፣ አራት ይገባል። አምስት፣ ከዛ ስድስት ይገባል። እዚህ ጋር ሰባት ሰባት ሁለቱም ጋር የጋራቸው አላቸው አይደል? እዚህ ጋርም ሰባት አለ፣ እዚህ ጋርም ሰባት አለ። Okay፣ ስለዚህ ይሄን ካደረግን በኋላ ምንድነው ወደ Venn diagram ኡ እንሂድ። ማን ነው የጋራ ያላቸው ብላችሁ ማሰብ ነው መጀመሪያ። ስለዚህ ዜሮ አለ፣ ዜሮ። ስለዚህ እዚህ ጋር አንድ አለች፣ እዚች ጋር አንድ አለች። ይኸው እዚህ ጋር ይኸው እዚህ ጋር አንድ አለ፣ እዚች ጋር አንድ አለች። ከዛ ሶስት አለ፣ እዚህ ጋር ሶስት አለ፣ እዚህ አራት አለ፣ አምስት ሌላ አለ፣ ስድስት ስድስት ሰባት እዚህ አለ፣ ሰባት እዚህ አለ። ስለዚህ 1 3 7 የጋራ ናቸው ማለት። ስለዚህ Venn diagram ኡን ስናስቀምጥ Venn diagram ኡን ስታስቀምጡት በዚህ አይነት መልኩ ታስቀምጡታላችሁ። Okay፣ Venn diagram ኣችሁን ምን አድርጋችሁ እንደዛ አድርጋችሁ ማስቀመጥ ትችላላችሁ። ይሄ የማን ነው? የ A ነው። ይሄ ደግሞ የ B ነው። አያችሁ አይደል? ስለዚህ የ A B ምኑን ፈልጉ ነው የሚለው? ዩኒየናቸውን ፈልግ ነው የሚለኝ። ዩኒየናቸውን ለማስቀመጥ መጀመሪያ ምንድን ነው የምታደርጉት? ለአንድ ላይ የጋራ የሚያደርጋቸውን አንድን፣ ሶስትን፣ ሰባትን ታስገባላችሁ እዚህ ውስጥ። ወይንም dot dot የሚለው ላጥፋና ዝም ብዬ ቁጥሮችን ደርድር አይደል? እንደዛ ማድረግም ይቻላል አይደል? ስለዚህ ይሄ 1 3 5፣ sorry፣ 1 3 7 የጋራቸው ነው። ከዛ ማንን ታወጣላችሁ? የቀሩትን እዚህ ጋር ሁለት ሁለት ሶስት፣ sorry፣ ሶስት የለም እዛ ጋር የጋራ ስለወጣ፣ አራት እና እዚህ ጋር ስድስት ይሆናል። የማን የዚህ ማለት ነው። ሰባት የጋራ ስለወጣ ከዚህ ውስጥ ደግሞ ማን ወጥቷል? ይሄ ወጥቷል፣ ይሄ ወጥቷል፣ ይሄ ወጥቷል። ስለዚህ ያልወጡት እነማን ናቸው? ሁለትን፣ sorry፣ የ A ን እዚህ ጋር ነው መውሰድ ያለብኝ። እዚህ ጋር የአንድ ሶስት ከወጣ እዚህ ጋር ሁለት አለ፣ ሁለት አራት ስድስት ማለት ነው። እዚህ ጋር ሁለት የ A፣ sorry፣ ይህን የመጀመሪያውን አድርጌ ስለወሰድኩት ነው። የመጀመሪያውን አድርጌ ስለወሰድኩት ነው። ይሄ የዩኒየኑ ስለወሰድኩት ነው እንደዛ የሆነው። ስለዚህ ከላይ ያለው ሶስት የተወሰደው አንድ ሶስት አምስት ነው። የቀሩት ምንድን ነው? ዜሮ እና አምስት ነው። ይሄ ዜሮ እና አምስት። የ B ስትሄዱ ደግሞ የቀሩት ሁለት እና ሁለት አራት ስድስት፣ ሁለት አራት ስድስት። አይ ስለዚህ 0 1 3 5 7፣ 0 1 3 5 7። አየሽ አይደል? እዚህ ጋር ስትሄዱ ይሄ ነው። ይሄ ምኑ ነው ማለት ነው? ይሄን እንደዚህ ስታረጉት ምንድነው ማለት ነው? ሁሉንም የያዘውን እንደዛ አድርጋችሁ ይሄንን universal ማለት ይሄ ሙሉ ነው የያዘው U ይባላል። ይሄ ዩኒየን ብለን የምንጠራው ይሄ ነው። ሁሉንም የያዘውን ቁጥር U ትሉታላችሁ። Okay፣ ሙሉ የያዘው። አሁን ይሄ የ A ይሄኛው ምስል የማን ነው ማለት ነው? A union of B graph ይሄ ነው በ Venn diagram። አሁን ደግሞ A intersection B ትስራላችሁ። A intersection B ደግሞ ማለት ምንድነው? ላይ ስለሳልነው ቆርጠን ማውጣት ብቻ ነው። ማንም ብቻ ትወስዳላችሁ ማለት ነው። አንድን፣ ሶስትን፣ ሰባትን። ስለዚህ ይሄ A ነው፣ ይሄ B ነው። አለቀ። ስለዚህ በዚህ አይነት መልኩ ይሄንን example መስራት ትችላላችሁ። Okay፣ ይሄን ከሰራን ወደ example 1 ሰርተናል። አሁን ደግሞ example 2 እንስራ። ችን example 2 ደግሞ እንስራ። Example 2 ስንሰራ ምንድነው የሚለን? የ set then find A union B ነው የሚለኝ። A union B ፈልጉ ነው የሚለኝ። ስለዚህ መጻፍ ያስፈልግ ሁሉንም እንደ ላይ ቀልቅሎ ማስቀመጥ ነው። ስለዚህ 3 እዚህ ጋር 3 6 5 አለ። እዚህ ጋር ከሁለት ነው የሚጀምረው። ሁለት ልምጣ። ሁለት እዛ ጋር 3 አለ፣ እዚህኛው አራት አለ። ከዛ አራት አምስት አለ የለም፣ ስድስት ሰባት ሰባት ሁለቱም ጋር የለም። ስምንት እዛ አለ፣ ስምንት አስገባላችሁ። ዘጠኝ እዛ አለ፣ ዘጠኝ የለም። 10 እዛ አለ። እዚህ ላይ ደግሞ ማን የለም? እዚህ ላይ ማን የለም? 10 እዛ አለ። እዚህ ጋር 11 አለ። 11 እዚህ ውስጥ እንደዚህ ያለ ይቀጥላል። ስንት አለ እዚህ ጋር? 11 ብለናል። ይሄ 10 ሆኗል። 10 እዚህ ጋር ስንት አለ? ይሄ 10 አለ። እዚህ ጋር 10 የለም፣ 10 ወሰድናል። ዘጠኝን እዚህ ጋር ስላለ ዘጠኝን ወስደናል። ከዛ 12 ይለኛል። ስለዚህ በደንብ አድርጋችሁ ይልኝ እዚህ ጋር ሁለቱም infinity ናቸው። ይሄ 2 4 6 8 እያለ በሁለት በሁለት እየጨመረ ነው የሚሄደው። ይሄ ደግሞ 3፣ ይሄ ደግሞ በሶስት በሶስት እየጨመረ ነው የሚሄደው። Okay፣ በሶስት በሶስት እየጨመረ ነው። ስለዚህ ምንድነው በምሰሩበት ጊዜ find A union B ብትባሉ ማን ነው የሚሆነው ማለት ነው? እዚህ ጋር even ነው፣ እዚህ ጋር ደግሞ odd ነው። ስለዚህ 2 3 4 6 8 9 10 እያለ ይቀጥላል ማለት። ስለዚህ 10 ካለ እዚህኛው ደግሞ 12 ይላል ማለት ነው። እዚህ ጋር 10 12 አለ፣ እዚህ ጋር 12 አለ። ስለዚህ ቀጣዩ ማን ነው የሚሆነው? 12 ይሆናል ማለት ነው። እንደዚህ እያለ ይቀጥላል።
የምንወስደው ምንድነው? A intersection B እንሰራለን። A intersection B ስትሰሩ ደግሞ ምን እያለ ነው የሚሄደው? እዚህ ጋር በሁለት በሁለት እየተባዛ ነው የሚሄደው። እዚህ ጋር even ነው ማለት ነው። እዚህ ጋር ደግሞ odd አለ። ስለዚህ የሁለቱን ስትወስዱ ስድስት ነው የሚሆነው ማለት ነው። ስለዚህ በስድስት የሚባዙ ቁጥሮች ናቸው የሚሆኑት ማለት ነው። ለምን? እዚህ ጋር even times 3፣ ስለዚህ 2 times of 3 6። ስለዚህ ከሱ ተነስተን ነው የ common ኣቸውን ማውጣት የምንችለው። ስለዚህ ስናበዛው ስድስት ስድስት በአንድ ስድስት ነው። ስድስት ሲባዛ በሁለት 12 ነው። ስድስት ሲባዛ በሶስት 18 ነው። ስድስት ሲባዛ በአራት 24 ነው። አይቻል። ስለዚህ በእንደዚህ መልኩ ምን እያደረገ ይሄዳል ማለት ነው? እየቀጠለ ይሄዳል ማለት ነው። ስለዚህ ይሄ በዚህ መልኩ ይሄ ደግሞ እንደዚህ ያለ ዩኒየን ስለሆነ እንደዚህ ያለ ይቀጥላል፣ ማቆሚያ የለውም። የዚህም እንደዚህ ማቆሚያ የለውም። በዚህ መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ እዚህ ጋር ስትሰሩት እንዳጋጣሚ ሆኖ እዚህ ጋር የሆነ ስህተት ያለው ይመስላል መጽሐፉ። እዚህ ጋር ለምን ዩኒየን ነው የሚለኝ አይደል? እዚህ ጋር ሁለት አለ፣ እዚህ ጋር ሁለት የለም። እዚህ ጋር አራት መኖር ነበረበት። እዚህ ጋር ደግሞ ስምንት አለ፣ እዚህ ጋር ስምንት የለም። ስምንት ዘሎ ዘጠኝ ይላል። ስለዚህ ይሄ ዩኒየን እያለን ስለሆነ እነዚህ ቅልቅሎች እዚህ ውስጥ መኖር አለበት። ይሄን ነገር እዚህ ጋር እንዳረሳ። እሺ፣ ወደ ቀጣይዋ ይችን አስተውሉ ላይ ደግሞ እንምጣ። በጣም ወሳኝ ነገር ነች ይቺ ወሳኝ ነገር ነች፣ እንዳትሸውዳችሁ። ይችን ከያዛችኋት ሌላውን በደንብ ነው የምቀልዱበት ማለት ነው። ትምህርቱን ትጫወታለች። ስለዚህ game ኡ rule ያለው እዚህ ላይ ስለሆነ ማለት ነው። አሁን empty set and intersection A ከሆነ empty፣ አሁን ለምሳሌ ባዶ ስብስብ የሆነ ካለና intersection የሆነ element 1 2 ያለው ቢኖር ምንድነው የሁለቱ intersection? አየሽ፣ intersection ከሆነ መልሳችን ማን ነው? Empty set ነው ወይ ይሄ ነው ወይንም በየቤት መልኩ በዚህ ማስቀመጥ ትችላላችሁ እያለን ነው። የማን? የ I prime one ወይንም Roman number 1። Roman number 2 ደግሞ የሚላችሁ የሁለቱ A intersection B ካለ B intersection A፣ ይሄ ምንም commutative property of set ነው። ስለዚህ የጋራ ብታቀያይሩት ምንም ችግር የለውም አይደል? ስለዚህ ይሄ A intersection B ብታረጉትና B intersection A ብታረጉት ምንም ለውጥ አያመጣም። ይሄ በዚህም አቀያይራችሁ ብትሰሩት ምንም ችግር የለው ማለት ነው። ከዛ ሶስተኛው ላይ እንምጣ። የሶስተኛው Roman number ኡ association law ነው የሚለኝ። ስለዚህ association የተጣማጅነት ባህሪ በ set ላይ ነው ያለው። ይሄም ይሰራል። ይሄ ማለት A intersection፣ ይሄ A intersection B ካለ የዚህን intersection B እንደዛ አድርጋችሁ ብትሰሩት እንደማለት ነው። ይሄን ደርድርና ተጣማጁን አመጣዋለሁ። A B intersection B ልበል። ስለዚህ የተጣማጅነት ባህሪ ማለት እዚህ ጋ፣ sorry፣ ይሄኛው C ነው። እዚህ ጋ የዚህኛው C ነው። ይሄኛውም C ነው። ይችኛዋ C ነች። ስለዚህ ምንድነው የ A intersection የሁለቱን intersection ሰርታችሁ ይሄን ብትሰሩና አሁን ደግሞ የነዚህን intersection በዚህ ጋር ብትሰሩት ሁለቱም መልሱ አንድ አይነት ይመጣል። ስለዚህ የዚህ intersection ምንም ችግር የለውም ማለት ነው። ስለዚህ ቢፈልጋችሁ ይህን ፈረስን አጣምዳችሁ ከዛ ጋር መውሰድ ትችላላችሁ። አሁን መጽሐፉ ላይ እንዳስቀመጠላችሁ ቢሄድ ይሄንን intersection ከሰራችሁ በኋላ ከማን ጋር መስራት ትችላላችሁ? ይሄን intersection አድርጋችሁ ብትሰሩ አንድ ነው እያለ ነው። ስለዚህ ይሄ ምንም ችግር የለውም። እነዚህ ነገሮች እንዳትረሱ። Okay፣ ይሄንን ከሰራን እነዚህን exercise ኦች አብረን እንስራና የዛሬውንም ትምህርታችንን እንጨርሳለን። Okay፣ የዛሬው ክፍለ ጊዜያችን እንግዲህ ይህን exercise እንሰራለን። የመጀመሪያው ስራችን ምንድነው የሚለን? Draw the Venn diagrams A union እና intersection ነው የሚለን። ስለዚህ መጀመሪያ A union ኦችን እናስቀምጥ። A union of B፣ A union of B ብናስቀምጥ 0 0 አለ እዚህ ጋር፣ 0 1 2 3 4 5 6፣ እዚህ ጋር 7 አለ፣ እዛ ጋር 8 አለ፣ እዚህ ጋር 9። እንደዚህ ናቸው set ኡ። ተመልከቱ ይልኝ እዚህ ጋር 0 አለ፣ እዚህ ጋር በ even ያለው እዚህ odd ነው። የጋራችሁ ማን ነው? እዚህ ጋር 0 ነው ያለው ማለት ከዛ ምን አለ ማለት ነው? እዚህ አንድ ሲሆን እዚህ ሁለት አለ፣ እዚህ ሶስት ሲሆን እዚህ አራት አለ፣ እዛም አራት ሲሆን እዚህ አምስት አለ፣ እዚህ ስድስት ሲሆን እዚህ ሰባት አለ። አይሳር እዚህ ስምንት ሲሆን እዚህ ዘጠኝ አለ። ስለዚህ ይሄ ቅልቅሉ ይሄ ነው ማለት ነው። አሁን ደግሞ A intersection B እንስራ፣ የጋራቸውን እናውጣ ማለት ነው። የጋራቸው ስታወጡ ማን ያለው? እዚህ ጋር ዜሮ አለ፣ እዚህ ዜሮ አለ፣ ሌላ አለ፣ እዚህ ሁለት አለ፣ እዚህ ሁለት፣ ይሄን ሁለት ታደርጋላችሁ። አራት አለ፣ እዚህ አራት የለም። ስድስት አለ፣ ስድስት እዛ ጋር የለም። ስምንት አለ፣ እዚህ ስምንት የለም። ስለዚህ እነማን ናቸው? ዜሮ ዜሮ አለ፣ ሁለት አለ፣ እዚህ ጋር ሁለት ታደርጋላችሁ። ከዛስ የለም አይደል? ስለዚህ ዜሮ ዜሮ እና ማን ነው ያሉት? ሁለት ናቸው የጋራ ያሉት ማለት ነው። ዜሮ እና ሁለት፣ ዜሮ እና ሁለት ናቸው ያሉት። ስለዚህ አንድ የለም። ስለዚህ በዚህ መልኩ ይመጣል። አሁን በ Venn diagram እናስቀምጥ።
መጀመሪያ ዩኒየኑን በ Venn diagram ስናስቀምጥ ምን ይመስላል የሚለውን እንመልከት። ስለዚህ የመጀመሪያው ስራ ማና ማን የማስገባው እዚህ ጋር 0 እና 2ን፣ 0 እና 2ን እንደዛ አስቀምጣለሁ። ከዛ list ማድረግ 0 እና 2ን እዚህ ካስቀመጥኩ 4 6 8 ይሆናል። ይሄ 4 6 8 ይሄ የ A አባሎች ናቸው እንደማለት ነው። በዚህኛው ደግሞ ሲቀር የቀረው ማን ነው? 1 እና 2 ተወስድ 1 3 5 7 9፣ 1 3 5 7 9 አያችኋል። ስለዚህ 1 3 1 3 5 7 9፣ 1 3 5 7 9 አያችሁ። ስለዚህ ጋራቸው ይሄ፣ ስለዚህ ይሄ B ነው። ስለዚህ universal ኣችን ማን ነው? Union of የተባለው በምን ታስቀምጡታላችሁ ማለት ነው። እንደዛ አድርጋችሁ ይችን U እዚህ ጋር ወይንም እዚህ ጋር U ብታደርጓት ዩኒየኑ ነው እንደማለት ነው። Okay፣ union ኑ ይሄ ይመጣል ሁሉ ነው። አሁን ይሄኛው የ A ነው ብለን ብናስብ ይሄ B ን ደግሞ እንስራ። የ B ስትሰሩት ምን አድርጋችሁ ነው የምትሰሩት? ሁለቱም ብቻ ቁጥሮች መውሰድ ብቻ ነው። ማና ማን ብቻ ነው? ይሄው 0 እና 0 እና 2 ትወስዱትና ምን ማድረግ ነው? ይሄንን Venn diagram ኡ ሾል ብሏል። እናንተ ምን ማድረግ ትችላላችሁ? ማስተካከል ትችላላችሁ። ይችን እንደዚህ ማድረግ ነው። ይሄ ነው። ስለዚህ ይሄ A ነው፣ ይሄ B ነው። ስለዚህ 0 እና 2 ይሆናል። አለቀ። ስለዚህ የመጀመሪያው በዚህ አይነት መልኩ ይሄንን ትሰራላችሁ ማለት ነው። Okay፣ ወደ ሁለተኛው ጋር ደግሞ እንሂድ። የሁለተኛው ስትሰሩት ደግሞ የሁለተኛው ስንሰራ ምንድን ነው የሚመጣው? የሁለተኛው ምንድን ነው የሚለኝ? Let A be set of positive odd integer less than 10 ይላቸዋል። የመጀመሪያው set A ላይ የሚይዙትን እንጻፍ። ምንድነው? Set of positive ሆኖ odd integer less than 10። ስለዚህ odd ማለት ከ less than 10 ስለሆነ 1፣ 3፣ 5፣ 7፣ 9 አለቀ። የ A set ኦች እነዚህ ናቸው። የ B ን ደግሞ እናውጣ። የ B set ኦች ደግሞ ልናወጣ የምችለው እነማንን ነው? B set of positive multiple of 5 less than equal to 5፣ multiple 5 ነው የሚለኝ። Multiple 5 less than or equal to 20 ነው። Less than or equal to 20 ማለት 20 ይገባል እንደማለት ነው። እዚህኛው ግን less than ብቻ ነው የሚለው፣ less than ብቻ ነው የሚለው። ለዛ ነው 9 ብቻ ነው ያስገባ ነው። ስለዚህ 5 multiple, the positive multiple of 5 ከሆነ 5፣ 10፣ 3፣ 15 በአራት ስንት ነው? 20 አለቀ። 20ን የሚያጠቃልላል። ስለዚህ ይሄ ከሆነ find A union የሚለን ይሄን አስቀምጠናል። መጀመሪያው A union of B ይለናል። A union B እንሰራለን። A union of B ይህን ስትሰሩ ምንድን ነው የሚሆነው? 1 3 5 1 3 5 7 9 10 15 20 ይሄ ይሆናል ማለት ነው። A union ኣችን ይሄው 1 3 5 7 9፣ 1 3 5 7 9 የላይቹ እንዳለ እዚህ ይገባሉ። ከዛ ማን ታስገባላችሁ? 10 15 20፣ 10 15 20 አለቀ። የ B ን እንስራ። የ B ደግሞ A intersection B ነው። የጋራቸው ሊሆን የሚችለው ማን ነው ነው intersection ኣቸው ካላቸው አለ፣ ከሌለም የለም ነው የምለው። ስለዚህ እዚህ አምስት አለ፣ እዚህ አምስት። ስለዚህ መልሳችን ማን ብቻ ነች? የጋራቸው ያለችው ማን ነች? አምስት ብቻ ነው። እዛ አምስት አለ፣ እዛ አምስት አለ። ስለዚህ ሌላ ቁጥር ስለሌለ ይሄ ነው መልሳችን። በ Venn diagram አስቀምጡ ይላል፣ አይልም ስለሚል በዚህ መልኩ ያልቃል። Okay፣ ይሄን ጨረስን ማለት ነው። ቀጣዩ ወደ ሶስተኛው እንሄዳለን። ወደ ሶስተኛው ጥያቄ እንሄዳለን። ወደ ሶስተኛው ጥያቄ እንሄዳለን። ሶስተኛው ደግሞ ምንድነው የሚለን? C is x is the factor of 20 ይላል። የ20 አካፋዮች ነው ይላል። D ደግሞ y is the factor of 12 ነው የሚለን። ስለዚህ የ C element ኦችን እናውጣ። X factor of 20 አንድ አለ፣ ሁለት አለ፣ ሶስት አይሆንም፣ አራት አለ፣ አምስት ይሆናል፣ ስድስት ይሆናል፣ አይሆንም፣ ሰባት ይሆናል፣ አይሆንም፣ ስምንት አይሆንም፣ ዘጠኝ አይሆንም፣ 10፣ 10፣ 20። ስለዚህ 20 ምን ራሱ አንድ ጊዜ ስለሆነ 20 ሲካፈል ለ20 አንድ። ስለዚህ በአንድ ይካፈላል፣ በሁለት፣ በአራት፣ በአምስት፣ በ10፣ በ20 ይካፈላል። Okay፣ ስለዚህ ይሄ ነው ማለት ነው። የ D ላይ እንምጣ። የ D set ኦችስ? የ D ስትሄዱ የ12 አካፋዮች አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት አለ የለም፣ ስድስት አለ፣ 12 አለ። እነዚህ ሁላ የማን አካፋዮች ናቸው? የ D አካፋዮች። 12 12 ለአንድ ብታካፍሉ 12 ይመጣል። 12 ሲካፈል ለሁለት ስድስት ይመጣል። 12 ሲካፈል ለሶስት አራት ይመጣል። 12 ሲካፈል ለአራት ሶስት ይመጣል። 12 ሲካፈል ለስድስት ሁለት ይመጣል። 12 ሲካፈል ለ12 አንድ ይመጣል። አይ ሁሉም እንደዛ አሉ ማለት ነው። ስለዚህ ዩኒየን እና intersection ነው የሚለኝ። A union of B፣ A union of B ማለት እዚህ ሁሉንም ማምጣት ነው። አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት፣ እዚህ ጋር ስድስት ስላለ ሰባት የለም። እስከዛ ቀጥሎ ያለው 10 ነው የምናመጣው። አምስት፣ 10፣ 10፣ 12፣ 20። ስለዚህ እነዚህ ሁላ የምኖች ናቸው ማለት ነው፣ የዚህ ስብስቦች ናቸው ማለት። ስለዚህ አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት የለም፣ ስምንት የለም፣ ዘጠኝ የለም፣ 10፣ 12፣ 20 ትክክል ነው። ከዛ የ B ሲሰሩ ደግሞ intersection ነው። A intersection B ሲሰሩ ማን አለ እዚህ ጋር? አንድ አለ፣ ሁለት አለ፣ አንድ አለ፣ ሁለት አለ፣ አራት አለ፣ አንድ አለ፣ አንድ አለ፣ ሁለት አለ፣ ሁለት አለ፣ ሶስት የለም፣ ሶስት የለም። እዚህ ጋር አራት አለ፣ እዛ አራት አለ፣ አምስት፣ አምስት የለም፣ እዚህ ጋር 12 የለም። ስለዚህ መልሳችን ማን ያሉት ማለት ነው? አንድ፣ አንድ፣ ሁለት እና አራት አሉ። አንድ፣ ሁለት፣ አራት አለ። ስለዚህ የጋራቸውም ይሄ Venn diagram አስቀምጡ ይላል አይልም። ስለዚህ ምንድን ነው? ሁለቱም ጋር ያለ እዚህ ጋር አንድ አለ፣ ሁለት አለ፣ እዚህ አራት አለ፣ እዚህ ሶስት የለም። ስለዚህ በዚህ አይነት መልኩ ይሄንንም ሰርታላችሁ ያን ያህል የሚያስቸግር ነገር የለውም ማለት ነው። Okay፣ ይህንን በመሰለ መልኩ እንግዲህ የዛሬውን ትምህርታችን ጨርሰናል። Next ደግሞ ደስ በሚል ሁኔታ complement of set የሚለው እንማማራለን። ታዲያ like፣ subscribe ማድረጋችሁ ለዘመዶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ዛሬ ቻውና bye bye።